ሰላም ጤና ይስጥልን የዩቲዩባችን ቤተሰቦች እንደምን አላችሁ? ዩቲዩባችንን በመምረጥ like፣ subscribe እና comment ያድርጉ። ወደ ዕለቱ አጫጭር መረጃዎች እወስዳችኋለሁ። አብራችሁን ቆዩ። ባለቤቷን በአሰቃቂ ሁኔታ የገደለች ግለሰብ በ18 ዓመት ጽኑ እስራት ተቀጣች። ከሌላ ሴት ጋር ግንኙነት ጀምራል በሚል ምክንያት የሶስት ልጆቿን አባት በአሰቃቂ ሁኔታ የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ትዕግስት አዘዘው የተባለችው ግለሰብ ወንጀሉን የፈጸመችው መስከረም 10 2014 ዓመተ ምህረት በየካ ክፍለ ከተማ ወረዳ 10 ልዩ ስሙ አንቆርጫ በተባለ አካባቢ ነበር። ተከሳሿ በዕለቱ ከምሽቱ 3 ሰዓት ገደማ የሶስት ልጆቿን አባት አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምርሃል፣ የተለያዩ ሴቶችንም በስልክ ታወራለህ በሚል ምክንያት ሶፋ ላይ በተኛበት በአሰቃቂ ሁኔታ ሕይወቱን እንዲያልፍ ማድረጓን በአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ ከሰው መግደል ወንጀል ምርመራ ክፍል የተገኘ መረጃ ያመላክታል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የከባድ ውንብድናና ግድያ አንደኛ ወንጀል ችሎት ግለሰቧ በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ መወሰኑን የአዲስ አበባ ፖሊስ መረጃ ያመላክታል። የተከበራችሁ የዩቲዩባችን ቤተሰቦች አሁን ደግሞ ወደ ሌላኛው መረጃ እንወስዳችኋለን። በአርትስ ቲቪ ያበስኩ ገበርኩ ፕሮግራም አዘጋጅ ጋዜጠኛ እንዳልክ ዘነበ ሐሰተኛ መረጃ እንዲሁም የጥላቻ ንግግር በማህበራዊ ሚዲያ አሰራጭተሃል በሚል ክስ ቀርቦበት በጋሞ ዞን ብርብር ከተማ አስተዳደር በእስር ላይ ይገኛል። እንዳልካቸው የከተማዋን ከንቲባ ስም የሚያጠፉ ጽሑፍ like ና share አድርገሃል በሚል ክስ እንደቀረበበትም ተረጋግጧል። ይህንን ክስ ግን እንዳልክና ቤተሰቦቹ አልተቀበሉትም። ይልቁንም ጉዳዩን የግል ቁርሾ መወጣጫ ነው ይላል ጋዜጠኛ እንዳልካቸው። በእንዳልክ ላይ በቀረበው ክስ ላይ ወንድሞቹ ቴዎድሮስና ተከተል ዘነበ በአንድ መዝገብ እንደተከሰሱም ተረጋግጧል። እንዳልክ በፌስቡክ ሐሰተኛ መረጃ እንዲሁም ጥላቻ ንግግር በማሰራጨት በሚል ከተከሰሰ ወንድሞቹን ለምን አብረው ታሰሩ? ማዘዣስ ለምን ወጣላቸው? የሚል ጥያቄ ይነሳል። የእንዳልካቸው እናት ስለዚህ ጉዳይ ሲናገሩ የእንዳልክ ወንድሞች አብረው የታሰሩት በፌስቡክ ጽሑፍ like ና share አድርጋችኋል በሚል እንደሆነም ታውቋል። ጋዜጠኛ እንዳልክና ወንድሞቹ አሁን ያሉበት ሁኔታ ምን እንደሆነና ጥያቄ ለእናቱ የቀረበ ሲሆን የዋስትና መብቱ ከዞኑ ተከብሮለት በዋስ እንዲወጣ የዞን ደብዳቤ እየተጠባበቁ እንደሆነ ገልጸው ሌላ ተጨማሪ ነገር ከሌለ እንዳልክ በዋስ ሊወጣ ይችላል የሚል ሀሳባቸውን አቅርበዋል። የዩቱባችን ቤተሰቦች ወደ ሌላኛው ጉዳይ እናልፋለን። ባለትዳር ለሆነች የሥራ ባልደረባው ያቀረበውን የፍቅር ጥያቄ ባለመቀበሏ የገደላት ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። የአቃቤ ሕግ መዝገብ ላይ እንደተገለጸው ጌታቸው ዓለም ፀሐይ ክፍሉ የተባለው ተከሳሽ ጥር 2 2011 ዓ.ም ከረፋዱ 5 ሰዓት ተኩል በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ስሙ ሳባ ህንፃ ውስጥ በሚገኘው የንፋስ ስልክ ላፍቶ ወረዳ 1 ፋይናንስ ቢሮ ውስጥ የሥራ ባልደረባው የሆነችውን ሟች ወይዘሮ መዓዛ ካሳ የፍቅር ጥያቄ አቅርቦላት ባለትዳር እንደሆነች ብትገልጽለትም የግድ አብረው መሆን እንዳለባቸው ቢወተውታትም ፈቃደኛ ባለመሆኗ ምክንያት በስራ ገበቷ ላይ እያለች በቢላ እያባረረና ለማምለጥ ከቢሮ ስትሯሯጥ ከወደቀችበት በቀኝና በግራ ሆዷ ላይ ደጋግሞ በመውጋት የሆድ ዕቃዋ ወደ ውጭ ወጥቶ ሕይወቷ እንዲያልፍ በማድረጉ በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ ክስ ተመስርቶበታል። በአዲስ አበባ ፖሊስ ኮሚሽን ምርመራው ተጣርቶለት በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች አቃቤ ሕግ ዳይሬክቶሬት በከባድ የሰው መግደል ወንጀል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቃቢ ሕግ ክስ ቀርቦበታል። ነገር ግን ተከሳሽ በምርመራው ላይ እያለ ከእስር በማምለጡ ክሱ በሌለበት እንዲታይ ተደርጓል። ተከሳሹ ሆነ ብሎ የተሰወረ በመሆኑ አቃቢ ሕግ የሰውና የሰነድ ማስረጃዎችን አቅርቦ በሚያሰማበት ወቅት የአቃቢ ሕግ ማስረጃ የመጠየቅና የመመርመር መብቱ ታልፎ ፍርድ ቤቱ በአቃቢ ሕግ የቀረበው ማስረጃ በበቂ ሁኔታ ተከሳሹ ድርጊቱን የፈጸመ መሆኑን ያስረዳ በመሆኑ እንዲሁም መብቱን ጠብቆ የአቃቢ ሕግ ክስ እና ማስረጃ ያላስተባበለ በመሆኑ ነሐሴ 4 2014 ዓ.ም. በዋለው ችሎት በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኖበታል። የተከበራችሁ የዩቲዩባችን ቤተሰቦች፣ በየዕለቱ የምናቀርባቸው መረጃዎች like፣ comment እንዲሁም ደግሞ subscribe በማድረግ ቤተሰብ ይሁኑ።